ኢህአዴግ አዲስ አበባ በገባ በዓመቱ በከተማው ከሚገኙ የጅምላ መቃብሮች በቀዳሚነት አሰሳ የተደረገው ስልሳዎቹ በሚል የሚታወቁት የቀዳማዊ ኃይለሥላሴ ባለስልጣናት የነበሩበት ስፍራ ነው። በግፍ የተገደሉት ሁለት ጠቅላይ ሚኒስትሮች፣ አንድ ልዑል፣ አንድ ሬር አድሚራል፣ 17 ሚኒስትሮች፣ 11 የጠቅላይ ግዛት እንደራሴዎች፣ አንድ ገበሬ፣ 9 ሌተናል ጄኔራሎች፣ 3 ሜጀር ጄኔራሎች፣ 3 ብርጋዴር ጄኔራሎች፣ 3 ኮሎኔሎች፣ 9 መስመራዊ መኮንኖችና 10ሩ ከደርግ ጋር አብረው የነበሩ ናቸው። በዕድሜም ትልቁ 78፣ ትንሹ 18 ነበሩ። በስልሳዎቹ ላይ በህዳር 14 ቀን 1967 ሰራዊቱ የፈጸሙት በደል አንሶ አስረን ለምን እንቀልባቸዋለን የሚል ቅሬታ እያቀረበ ነው በሚል በሻለቃ መንግስቱ ኃይለማርያም አነሳሽነት የዋናው ደርግና የንዑስ ደርግ አባላት በድምፅ ብልጫ የሞት መፈረዳቸውን ሻምበል ፍቅረ ስላሴ ጽፈዋል። ኮሎኔል ፍስሐ ደስታም በአብዮቱ ትዝታዬ መጽሐፋቸው ኮሎኔል መንግስቱ ከህዳር 14ቱ ስብሰባ አንድ ቀን በፊት በዋናው ወህኒ ቤት ለ54 ሰው የሚበቃ ጉድጓድ እንዲቆፈር ያዘዙበትን ደብዳቤ አቅርበዋል። በቤተ መንግስት የምድር ቤት ከታጎሩት 250 እስረኞች በላያቸው በሚገኝ አዳራሽ ውስጥ በተሰጠ ውሳኔ 59ኙ ሞት ተፈረደባቸው። ከግፍ ግድያው የተረፉት አቶ አበራ ጀንበሬ በየእስር ቤቱ አበሳ መጽሐፋቸው ህዳር 14 ምሽት ሻለቃ ጌታቸው ሺበሺ ወደ ክፍላቸው በመምጣት 59 እስረኞችን በጥንድ በካቴና አሳስሮ በካሚዮን ይዞ መሄዱን ያስታውሳሉ። ከመካከላቸው ልጅ እንዳልካቸው መኮንን ጥርሳቸውን ታመው መወሰዳቸውን፣ ጀነራል ኢሳያስ ገብረስላሴም ከሆስፒታል ግሉኮስ በእጃቸው እንዳንጠለጠሉ ወደ መገደያቸው ተወሰዱ ይላሉ። እስረኞቹን የጫነችው ካሚዮን በሜክሲኮ አደባባይ ቁልቁል ወደ ወህኒ ቤት ስትጓዝ ከርቸሌ መግባታችን ጥሩ ነው፣ ቤተሰቦቻችንም ለመጠየቅ ያመቻቸዋል በማለት የተደገሰላቸው ሞት ያላወቁት እስረኞች ይናገሩ ነበር። ወህኒ ቤት እንደደረሱ በካቴና ጥንድ ጥንድ አስረው የግቢውን የውስጠኛ አጥር አስደግፈው ደረደሯቸው። ከፍተኛ ኃይል ያለው መብራት አይናቸው ላይ በመልቀቅ ገዳይ ወታደሮችና አጅበው የሄዱ የደርግ አባላት የተኩስ እሩምታ እንደለቀቁባቸው የልዩ አቃቤ ሕግ የ1987 ክስ ላይ ተገልጿል። ወዲያውም ለአገር መጽናት በብዙ የደከሙ አርበኞች እንዳልባሌ በተማሰው ጉድጓድ ተወረወሩ። ጀኔራል አማን አንዶም ሲጨመሩ 60 የደረሱት ሟቾች ኖራ በመነስነስ አፈር ተመለሰባቸው። ከ17 ዓመታት በኋላ ስርዓቱ ሲወድቅ በቀድሞ ወህኒ ቤት አሁን የአፍሪካ ህብረት ህንፃ ካለበት ስፍራ አጽማቸው ወጥቶ በክብር እንዲያርፍ ተደረገ።